በጣም ጥሩ እያለማችሁ ስለሆነ በጣም በእናንተ ኮርቻለሁ። አላህ ይጨመርበትና እናንተም እንድትበርቱ በደንብ እንግዲህ ለወደፊት አሁን 71,000 ሰራተኛ ነው የምትሉት፣ ወደ በመቶ ሺህ የሚቆጠር ሰራተኛ እንደምትቀጥሩ ተስፋ አለኝ። አዳዲስ ድርጅቶች
ባትሪ
አመሰግናለሁ።
ማይኩን ባትሪ ቀይረው።
ጭብጨባው ይሰማል።
ለሁሉም ሰላም በልልኝ። እንግዲህ ሁሉ መጥቼ አያቸዋለሁ በአካል ኢንሻአላህ።
እናመሰግናለን ሼክ መሐመድ።
Thank you የኔ ወንድም። አንተም የአንተ ምክትል CEO ዎች ሁሉንም በሙሉ አመስግንልኝ ለሰሩት ውጤት በጣም የሚያኮራና የሚደንቅ ነው። በጣም አመሰግናቸዋለሁ። Okay.
መልካም ሁንልን።
አሜን። Thank you.
እጅግ አድርገን እናመሰግናለን። በመቀጠል በቀጥታ ወደ ሽልማት ስነስርዓቱ እንሄዳለን። የሽልማት ስነስርዓቱን ለማድረግ ክቡር አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ወደ መድረክ እንዲመጡልኝ በአክብሮት ጋብዛለሁ። እንዲሁም የምንጀምረው የማኑፋክቸሪንግ ዘርፍ ሰራተኞችን በመሸለም ስለሆነ ሽልማቱን በክብር እንዲያቀርቡልን ክቡር አቶ አካል ወልድ አድማሱ ምክትል ዋና ስራ አስፈጻሚን እንደዚሁ ወደ መድረክ ጋብዛለሁ። በጭብጨባ ተቀበሉልኝ። ደረጀ ደምሰው፣ ዮሐንስ የኋላ፣ ዮሐንስ የኋላ፣ ጥሩነሽ ተሾመ፣ ጥሩነሽ ተሾመ፣ አለማየሁ ቶኒ፣ አለማየሁ ቶኒ፣ ሆሳዕና መንግስቱ፣ ሆሳዕና መንግስቱ። ለማስታወስ ያህል ሁሉም ሰራተኞች አንዳንድ 100,000 ብር ተሸላሚ ናቸው። አዝመራ ቢለው ደምመው፣ ብርሃኑ ኃይለ ሚካኤል፣ ብርሃኑ ኃይለ ሚካኤል፣ ሸዋዬ ፍቃዱ፣ ሸዋዬ ፍቃዱ፣ አበሩ አድነው፣ አበሩ አድነው። እነዚህ ከሆለታ አበባ ናቸው። የሆለታ አበባ። ይታገሱ ገመቹ፣ ማሞ ሀያቶ፣ ማሞ ሀያቶ፣ ቴዎድሮስ ወልደ ገብርኤል፣ ቴዎድሮስ ወልደ ገብርኤል፣ እማምነው እውነቴ፣ እማምነው እውነቴ፣ ሸጋ ሆተሳ፣ ሸጋ ሆተሳ፣ አቶ አሸናፊ መስፍን፣ አቶ አሸናፊ መስፍን፣ አቶ ኢሳያስ አመኑ፣ አቶ ኢሳያስ አመኑ፣ አቶ እንዳልካቸው ማስረሻ፣ አቶ እንዳልካቸው ማስረሻ። ወደ ቪዥን አሉሚኒየም እንሄዳለን። ቪዥን አሉሚኒየም ማኑፋክቸሪንግ PLC፣ አቶ አዲስ አማን፣ አቶ አዲስ አማን፣ ነፃነት ዳንኤል፣ አየለች ገብረመድን፣ አየለች ገብረመድን፣ ትርሲት ተፈራ፣ ትርሲት ተፈራ፣ ራሄል ድንቁ፣ ራሄል ድንቁ፣ ናትናኤል ካሳ፣ ዘካርያስ መንገሻ በቀለ፣ ዘካርያስ መንገሻ በቀለ፣ ጽጌ ገላው እጅጉ አሁንም ከሸራተን አዲስ Luxury Collection ሆቴል፣ ራሄል ተከስተ ተፈራ፣ ራሄል ተከስተ ተፈራ። ሁላችሁም እንኳን ደስ ያላችሁ። ከኤልፎራ ኮምቦልቻ አንደኛ ደረጃ ተሸላሚ ዳንኤል በላይ ቸኮል። ምክትል ዋና ስራ አስኪያጆች ጋር እንሄዳለን። ዮናስ አለባቸው ምክትል ዋና ስራ አስኪያጅ ኢትዮ አግሪሴፍት ሁለተኛ ደረጃ። ዮናስ አለባቸው ምክትል ዋና ስራ አስኪያጅ ኢትዮ አግሪሴፍት ሁለተኛ ደረጃ ተሸላሚ። አባይነህ አሰፋ ምክትል ዋና ስራ አስኪያጅ ኤልፎራ አግሮ ኢንዱስትሪ አንደኛ ደረጃ የ500,000 ብር ተሸላሚ አባይነህ አሰፋ። አባይነህ አሰፋ ምክትል ዋና ስራ አስኪያጅ ኤልፎራ።
እንኳን አደረሳችሁ። የተከበሩ አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት፣ የተከበሩ አቶ አስፋው አለሙ የዳሽን ባንክ CEO፣ ጥሪያችንን አክብራችሁ የእኛን በዓል የእኛ ነው ብላችሁ ከእኛ ጋር በመሳተፋችሁ እግዚአብሔር ይስጥልን፣ እናመሰግናለን።
የሚድሮክ ቤተሰቦች፣ እናንተን መለያየት ስለማልፈልግ ሁላችሁንም እንኳን አብሮ ለዛሬው ቀን አበቃ። ሚድሮክ ቤተሰብ ነን የምንለው የጋራ ዓላማ ስላለን ነው። ዓላማችን ኢትዮጵያ ውስጥ ባለ ኢኮኖሚ ላይ የአንበሳውን ድርሻ ከግሉ ክፍለ ኢኮኖሚ መውሰድ ነው። የእኛ ደስታ የሚመነጨው በዘመድ የተፈቀደልንን ለመንግስት ሸጠን ወይም ከመንግስት የተሰጠንን መሬት ሸጠን አትርፈን የምንሰራ ነጋዴዎች ሳይሆን፣ አፈር ቆፍረን፣ ድንጋይ ፈልፍለን ሀብት የምናመርት፣ ለሀገሪቷ GDP ትልቅ አስተዋጽኦ የምናደርግ፣ የሀገሪቷን የልማት ተልእኮች የምናስፈጽም፣ የባለቤቱን ራዕይ ለማሳካት የምንጥር 71,000 ሰራተኞች ነን። እዚህ መሃል ቁንጽሎቻችን ተገናኝተናል። ዛሬ ፈጣሪ አላህ ብሎ አልሐምዱሊላህ የድርጅታችን ባለቤት የግሩፓችን ሊቀመንበር ሼክ መሐመድ ምስጋናቸውን አቅርበውልናል። ባለፉት 4 ዓመታት በ2012 ሆራይዘን የሞቱ የሚድሮክ ድርጅቶችን እንዲረከብ ሲወሰን የራሱን ጨምሮ በኋላም የመጡትን ጨምሮ የ10 ቢሊዮን ብር የገበያ ድርሻ ነበረው። ይሄ ብዙ ክፉዎች ሊያፈርሱት ነው፣ ሊዘጉት ነው፣ አይችሉም፣ ሰራተኛ ሊበትኑ ነው ሲሉም ነበር። በየዓመቱ እድገት እያሳየ ዘንድሮ 46.1 ቢሊዮን ብር ደርሷል። ቅድም አቶ አክሊሉ በ percentage የገለጸላችሁ ካለፈው ዓመት ይህን ያህል የተሻለ አትርፈናል፣ በ percent ይህን ያህል ሽያጫችን አድጓል ሲል በጣም እጅግ በጣም ብዙ ችግሮች ታልፈው ችግሮቹ ብዙዎቹ ሀገራዊ ስለሆኑ ከአቅማችን በላይ የሆነውን ችግር በምን ሁኔታ ብንፈታው ነው የምንሄደው የሚለው የብዙዎቹ ኃላፊዎች ጭንቀት ነው። በአሁኑ ሰዓት ሚድሮክ ስድስት ክላስተሩን በሚመሩት አመራሮች የራሱን እቅድ አቅዶ የራሱን መፍትሄ ቀይሶ የሚሄድ ተቋም ሆኗል። ተቋሙ ቀጣይነት መሆኑን ለማንም አረጋግጧል። በሚድሮክ አሉታዊ ስም ይነግዱ የነበሩ ሰዎችም ሳይፈልጉት ይህን ሀቅ ውጠውታል። ስለዚህ ሚድሮክ ለፈጠረው ተግባቦት ሁላችሁም እንኳን ደስ አላችሁ። ለሁላችሁም ላመሰግን እፈልጋለሁ። በተከታታይ ዓመታት የጸጥታ ስጋት በተለይ ለእንደኛ አይነት ወጣ ብለን ገጠር ለምናለማ ድርጅቶች ከፍተኛ አደጋም ነበረው፣ የስራም ችግርም ነበር። የማክሮ ኢኮኖሚው ችግርም በተለይ የውጭ ምንዛሪ እጥረት በከፍተኛ ደረጃ እንደኛ አይነት በኮንትሮባንድ መስራት የማይችሉ ድርጅቶች ሲዘጉ ሚድሮክ እንዳይዘጉ አድርጓል። በዚህ ረገድ ሚድሮክ በጣም ታማኝ የዳሽን ደንበኛ ቢሆንም ዳሽን ደግሞ ታማኝ አገልጋይ ሆኖ service ሰጥቶ ብዙዎቹ ድርጅት ችግሮችን ፈቶ ለዛሬው ቀን ስላበቃን መላው የዳሽን አመራሮችን ላመሰግን እፈልጋለሁ። በመንግስትም በኩል ማንነታችንን በገሃድ አረጋግጠን የመንግስትን የልማት ተልእኮዎች የምናሳካ በመሆኑ ችግሮች በደረሰብን ቁጥር አይዟችሁ ብለው ስላበረታቱን፣ መፍትሄ ስለሰጡን ልናመሰግን እንወዳለን። የኛ የሚድሮክ ቤተሰቦች በሚፈጠረው የኑሮ ጫና ምርታማ ሆኖ ለመቀጠል ባለው ደሞዝ መቀጠል ስጋት ነው። ቤተሰቡም ችግር ውስጥ ስለሚገባ ቅድሚያ ሰጥተን ለሁሉም ደሞዝ ጨምረናል። ደሞዝ ያልጨመረ የሚድሮክ ኢንቨስትመንት ድርጅት የለም። ይህ ደግሞ የጨመርነውም ጭማሪ ዝም ብሎ ሳይሆን ትልልቅ ጭማሪ ነው። Because መጀመሪያ ሰራተኛው ከሌለ ድርጅቱ ሊኖር አይችልም ብለን ከልብ ስለምናምን ለደሞዝ የምንከፍለው ምንም ያህል ትልቅ ቢሆን ችግር ውስጥ አይከተንም። ሁላችንም በትክክል ምርታማ በዓለም አቀፍ ስታንዳርድ ማምረት ብንችል፣ ችግሩ ያለው የምርታማነታችን ነው፣ በሀገር አቀፍ ደረጃ ያለው ችግር። ስለዚህ በሁላችንም ቤት ክፍተቶች አሉ፣ ብክነቶች አሉ። እነሱን ባለቤት ሆነን ወጪ መቀነስ አለብን። በምዕራቡ ዓለም እንዲህ አይነት ችግር ሲፈጠር ሰራተኛ በመቀነስ ወጪ እንቀንሳለን ይላሉ። ነገር ግን እነሱ ይህን የሚሉት ሌላውን የብክነት ሁሉ ቀዳዳ ዘግተው ስለጨረሱ ነው። እኛ ያ እድል አለን። ብዙ ቀዳዳዎች መዝጋት አለባችሁ። በዛ የተነሳ ትርፋችንን ቀጣይ ካደረግን በየጊዜው የለመድነው የደሞዝ ጭማሪ፣ የቦነስ እየቀጠለ ይሄዳል ማለት ነው። ሌላው የጀመርናቸው ፕሮጀክቶች አሉ። እነዚህ ፕሮጀክቶች በጣም በሀገር ደረጃ mega ሊባሉ የሚችሉ landmark ኦች ናቸው። በሚድሮክም ደግሞ ለወደፊት ትውልድ ጭምር ቀጣይ ሆኖ እንዲቀጥል የሚያደርጉት ናቸው። የእነዚህ ፕሮጀክቶች ላይ ያላችሁ ሰራተኞቻችን በተለይ ወጪ ቁጠባ ትልቁ ስራችሁ ሆኖ በፍጥነት መሄድ አለባችሁ። ፕሮጀክቶቻችንም ላይ የምናወጣው ብክነት በጣም ብዙ ስለሆነ ያንን አድርገን ከሄድን ደግሞ ችግር እንዳለ ሁሉ ይሄ ፖሊሲ ከፍተኛ፣ እጅግ በጣም ከፍተኛ ትሩፋቶች አሉት። የወጪ ንግድ ላይ ያለን ሰዎች የምናውቀው ነው። እኛ ግን የወጪ ንግድ ሳይሆን ያለን የወጪ አምራች ነን። አርሶ አደሮቻችን አምራች ናቸው። የእነሱ ገቢ ሁሉ ይጨምራል። የእነሱ ገቢ በጨመረ ቁጥር የ consumer power ወይም የሽመታ አቅም ያድጋል። የሽመታ አቅም ባደገ ቁጥር እንደኛ አይነት ድርጅት ትክክለኛ ወጪውን ብቻ ተጠቅሞ ያመረተው ምርት በጥሩ ትርፍ ገበያ ላይ ሊቀርብ ይችላል። ያንን ማድረግ ከቻልን እንዳሁኑ መሪነታችንን ይዘን መቀጠል እንችላለን። ስለዚህ የመጪው ዓመት እኛን ሊፈትነን የሚችል ግን በድል ከተወጣነው ደግሞ ሊያስፈነጥረን የሚችል ዓመት ነው ብዬ አምናለሁ። መልካም አዲስ ዓመት፣ መልካም በዓል። አመሰግናለሁ።